የግብርና ስራ ከቅርብ ጊዜ ወዲህ በአዲስ አበባ ከተማ በስፋት እየተከናወነ ይገኛል። ከተማ አስተዳደሩ ለከተማዋ አርሶ አደሮች ትኩረት በመስጠት የግብርና ስራ በስፋት እንዲካሄድ ድጋፍም እያደረገ ይገኛል። ዛሬ ደግሞ በቦሌ ክፍለ ከተማ ወረዳ 12 ተገኝተናል። በዚህም እንግዲህ ከግብርና ስራ ተነስተው ወደ ባለሀብትነት የተሸጋገሩ ግለሰብን ህይወት ታሪክ የምናስመለከታችሁ ይሆናል። ሰላም፣ እንደምን አሉ?
በዋነኛነት ዶሮ እናረባለን። የወተት ላሞች አሉ፣ በጎች አሉ፣ በሬዎች አሉ። እንደምታየው ግቢውም ደግሞ የአትክልት ግቢ ነው። ቆርሶ መብላት ነው። ሁሉም ነገር እንሰራለን ማለት ነው። መኖ እናመርታለን። የተለያዩ ስራዎች እንሰራለን። ይኸው ጎመን አለ፣ ጥቅል ጎመን አለ። ይሄ ሙዝ አትክልቶች አሉ። ይሄ ከበጋ እስከ ክረምት በቃ ጉድጓድ ውሃ እዚህ ቆፍረናል። የጉድጓድ ውሃ አለ። በጋውንም ክረምቱንም ይኸው ቲማቲም አለ። ከዚህ ግቢ ውጪ እርሻ አለን። ወደ 50 ሺህ ካሬ ሜትር ላይ፣ ወደ 100 ምናምን ሺህ ካሬ ሜትር ላይ ዘርተን ነበር። ነጭ ሽንኩርት፣ ቀይ ሽንኩርት አሁን አንስተን ነው ማለት ነው። እንኳን እዚህ ጋር የሞከርነው ወደ ውጪ እንድንወጣ አድርጎናል። የምግብ ሰዓታቸው ሲሆን ድምጻ 20,000 ዶሮች አሉን። አሁን እንቁላል አዲስ ናቸው ግማሾቹ፣ 12,000 እንቁላል በቀን አለ ማለት ነው። እንቁላል ዶሮ አሁን እንደውም ክፍለ ከተማ በዚህ የወሰደበት አጋጣሚ አለ። በቅናሽ ዋጋ ለሰራተኛ ብሎ ለፋሲካ ለእንቁጣጣሽ ከዚህ ነው የወሰዱት። ጠቅላይ ሚኒስትሩ ካሉት ነው እኮ እኛም ራሳችን ተነስተን ወደዚህ የመጣ ነው። ጠቅላይ ሚኒስትራችን የዚህን አይነት ስትራቴጂ የከተማ ግብርናን ማስፋፋት ትችላላችሁ ሲል ሞራል ይመጣል። መኖ ክፍላችን ነው ይሄ። መኪናው የራሳችን ሪፌንቲ አግሮ ኢንዱስትሪ ይላል። ወኪሎች አሉን የምናከፋፍልበት ማለት ነው። ለራሳችን አሁን ዶሮዎች የምናቀርበው በቀን ወደ ገንዘብ ስትወስደው ከ78 ሺህ ብር በላይ በቀን የምናበላቸው ማለት ነው። አሁን ያሉን ላሞች ከ80 ምናምን ላሞች በላይ ናቸው። ጥጆች ወደ 30 ምናምን ከ110 ከብቶች በላይ ነው ያሉት። እንደምታያቸው እያንዳንዱ ከ30 ሊትር እስከ 20 ድረስ ይሰጣሉ። ሊትር በ60 እናቀርባለን። ቅድም እንዳልኩ ነው፣ አትራፊነትን አይደለም የምናየው፣ ከማትረፍ ይልቅ ህብረተሰቡን መጥቀም ነው የምንፈልገው።
ላሞቹን እንንከባከባለን። ዙሪያው ያሉትን ግቢ ውስጥ የላሞቹ ጤንነታቸውን ምን ላይ እንዳሉ እና ምግብ የሚገባቸውን ምግብ እናቀርባለን። እና በማለብ ላይ ደግሞ ማሽን አለን፣ በማሽን ነው የምናልበው። ቤተሰቦች እረዳለሁ እና ለቤተሰቦቼ እና ለአባት ለእናቴ ቤት ሰርቻለሁ፣ መጠለያ እና እንደዛውም ለእህቴ ለወንድሜ የሚያስፈልጉት ነገሮች፣ ለራሴ የሚያስፈልጉኝ ነገሮች ማሟላት ችያለሁ። እዚህ ለራሴ ደግሞ ለወደፊቱ ለራሴ ደግሞ የሆነ ነገር ይኖረኛል ብዬ አስባለሁ።
እዚህ በመስራቴ እኔ አንደኛ ረጅም ዓመት ስራም አለኝ፣ በዚህም ሰልጥኜበታለሁ ትምህርቱን። ያው ግብርና አንደኛ ህይወት ነው። እዚህ ውስጥ ግቢ ውስጥ መኖር ለኔ ትልቅ ነገር ነው፣ ደስታ ነው የሚሰጠኝ። ማለት ከእንስሳት ጋራ ከእጽዋት ጋራ መዋል ማለት በጣም የሚያስደስትና ጤናማ ነው። አየሩም እንደምታየው ደስ ይላልና ለኔ በጣም መስራትም መዝናናትም ነው ለኔ ሁለት።
እዚህ በመስራቴ ያው አንደኛው የስራ እድል ነው ያገኘሁት። ምክንያቱም በዚህ ሰዓት ተምረህ ጨርሰህ ስራ ማግኘት በጣም ከባድ ነው እና አንደኛው የስራ እድል ነው ያገኘሁት። ሁለተኛ ደግሞ ያው አሪፍም ደሞዝ ይከፈለኛል።
ያው እንግዲህ ስጀምር በ5,000፣ በ2,000፣ በ3,000 የጀመርከው ዛሬ 20,000 እና ከ25,000 በላይ ዶሮ አለ። ሰውም በአምስት ሰው እና በስድስት ሰው የጀመርከው ዛሬ 65 ሰው አለ። ቅድም እንደነገርኩ ነው፣ እያደገ ነው የሚሄደው የሚል ነው። ወደፊት እንግዲህ አሁን የምንሰራቸው ሪል ስቴቶችም አሉ፣ ቤቶች ማለት ነው። ከራሳችን በላይ ስራ መፍጠራችን ነው የሚያስደስተን፣ ሰዎች ነንና የራስን ብቻ አድርገህ ሰውን መግፋት ሳይሆን ሰው ከዚህ ተለውጦ ትዳር የያዘ አለ እዚህ፣ እኛው እዚህ ደግሰን ቀለበት እንዲያደርጉ ያደረግናቸው አሉ። ያ ያ ነገር ነው የሚያስደስተን።
በዚህ ማዕከል ውስጥ ከግብርና ስራ ጀምሮ የዶሮ እርባታ፣ የከብት እርባታ እንዲሁም በሬ ማደለብ ስራዎችን ተመልክተናል ማለት ነው። በዚህ ማዕከል ውስጥ እንግዲህ በርካታ ሰዎች የስራ እድል እንደተፈጠረላቸውም ተመልክተናል። ከዛ ባለፈም እንግዲህ የኑሮ ውድነትን ማረጋጋት የሚያስችሉ ምርቶችን በርካሽ ዋጋ ለገበያ እንደሚያቀርቡም ተመልክተናል። በዚህ የማዕከል ውስጥ የተመለከትናቸው ነገሮች እንግዲህ በከተማ ውስጥ የከተማ ግብርናን በተሻለ መልኩ ማከናወን እንደሚቻልም ያየንበት ነው።